መንፈሳዊ ሰው።
እኔ እኮ ምንም አላልኩም። እንዴ እኔ ተረት አለ ጎበዝ የሜዳ
አይ ዘወል እሺ ዮሐዴ፣ ስለ character ነው የማወራው። አንተ ምንም character ኣችንን እናስተካክል ነው ሁልጊዜ የምታደርገው ነገር
ምን አረኩኝ? ምን አረኩኝ? ለምሳሌ
ሁሌ ትሳደባለህ። አይታወቅም። ሰብስባችሁ ሁላችሁም ተሰብስባችሁ መሳደብ፣ ማሾፍ፣ አንድ ሰው አስገብታችሁ ማላገጥ ምናምን
ወይ ይሄ ይሄ false accusation ን ቤሊ ትላልቆች ነን አይደል?
አይደለም።
False accusation ኑን ተወና ወይ ስምን ስም ስም ማጥፋቱን ትተህ እኮ ምን ብዬ ተሳደብኩ?
ሁሉም ነው የሚያውቀው እኮ እዮባ። False አይደለም። እንድታስተካክል እኮ ነው።
አሁን ሁላችሁም ደግሞ አትበል። መጀመሪያ እኔን ያልከው እስኪ ምን ብዬ
በሙሉ ሰው አስገብታችሁ ስትሳደቡ አይደል የምትውሉት? ስታሾፉ የሆነ ስትስቁ ምናምን ነው የምትውሉት አይደል?
በቃ አየህ፣ ውሸት መሆኑ እዚህ ተጋለጠ። አየህ፣ አንድ አጠቅስ ማስረጃ እንዲህ አይደለም የምታደርጉት ብለህ ስም ማጥፋት። ምክንያቱም በማስረጃ መመለስ ሳትችሉ ስትቀሩ ጥቀስ።
ስድቡን እንዴት ልጥቀስልህ? አሁን ቅድም እየተነጋገርን ስለ እምነትና ስለ ስራ እየተነጋገርን ስለ gay አነሳ። ማን ጠየቀህ? አንተስ ሁል ጊዜ እሱን የምታነሳው ምንድን ነው ችግሩ?
ስድብ ነው እንዴ? ቆይ ቆይ፣ አዎ።
ስድብ አይደለም?
ለምንድን ነው ያነሳሁት? ስድብ አይደለም። እንዴት ነው ስድብ የሚሆነው እንዴ? Officially መካነ ኢየሱስ ወይም ደግሞ Lutheran Church Swedish ቆይ አንዴ አንዴ ስማኝ ስማኝ እሺ፣ አሁን ስድብ እንዳልሆነ ላስረዳ እባክህ፣ ረጋ በል አንዴ።
ስድብ ነው እንጂ አንተ Okay፣ እሱ ሳፌ ላይ እንዴት መጣ? አንተ በጣም በሱ conscious እንዴት ሆንክ?
Swedish Lutheran Church በ church ደረጃ የሚቀበሉት Swedish ብቻ አይደለም፣ የአሜሪካን Missouri Synod የሉትራን የሚቀበሉት እዚህ ኢትዮጵያ ውስጥ ቆይ አንዴ አንዴ እባክህ፣ በቤተ ክርስቲያን በ church ኣችሁ ደረጃ የተቀበላችሁት ነገር ስድብ ነው ካልክ okay፣ church ምን አለ?
ገዳም ውስጥ ምን አለ? ገዳም ውስጥ ምን አለ? ገዳም ውስጥ ምን አለ?
ምን አለ?
በቃ ተው፣ እዚህ ላይ አንጨቃጨቅ።
ኧረ ትልቅ ሰው ነህ እባክህ፣ እንደ ትልቅ ሰው እንደ ትልቅ ሰው act አድርግ።
በቃ እኔም አሁን ገፍቼ ብሄድበት
በፈጣሪ በለጠ ቢያንስ by the way መጽሐፍ
አንተም ራስህን በትልቅ ሰውን ስርዓት ያዝ እንዴ።
ቆይ አንዴ በለጡ ዮሐዴ ይቅርታ፣ አንዴ
ቅዱስ ባያስተምር ህይወት እድሜ ያስተምር እባክህ።
ዮሐዴ ይቅርታ፣ አሉባልታ ነው የምትወያየው ወይንስ ከመጽሐፍ ቅዱስ በማስረጃ ነው የምትወያየው?
እሱ አሉባልታ አይደል እንደያዘው የያዘው እሱ አሉባልታ አይደለም ወይ?
አይ no፣ አንተ አሁን አሉባልታ ነው ያዝከው እንጂ እየተወያየ የመወያየት አቅም የለም።
እሱ የያዘው ምንድን ነው
ሁሉ አሉባልታ አንተ አይደብርህም እንዴ?
እንዴ? ስርዓት የያዛ አስተማሪ ነኝ ካለ በየቤቱ እየገቡ አይሳደቡ ሁሉም።
ይኸውልህ ለጠየቀ ጥያቄ አንተ ያመነ ሁሉ በቃ ይድናል ለሚለው okay gay ም ቢሆን ይድናል ወይ ነው ያለ ከዛ ጋር እንጂ አንተ gay ነህ አላለህም አይደለ? ስለዚህ gay ም ቢሆን ይድናል ስላመነ ብቻ gay ም ቢሆን ይድናል አለ።
Okay አይ እነዚህ ኃጢአት መስራት አለብን እያልን ነው እየተነጋገርን ያለ ነው።
አዎ
ክርስቶስ
አሉባልታውን ተውና
አንተ አልክ
ያድናል ማለት ኃጢአት
በማስረጃ
ቅድም አልከኝ
ስራ ማለት ነው።
በመጽሐፍ ቅዱስ ማስረጃ ተወያይ ነው የተባልከው። አሁን
አዎ እንደዛ
ኃጢአትን ስራ አልኩ።
የመንደር ወሬ አታወራ።
ምንም ስራ አያስፈልግም። አዎ አላልክም?
ኃጢአትን ስራ አልኩ። ኃጢአትን ስራ አልኩ።
ኃጢአት መስራት ቆይ ቆይ ከድህነት ያስወጣል እንዴ ኃጢአት መስራት በእናንተ በአንተ ባልከው
ኃጢአት ሲሰራ አንተ ኃጢአት ስትሰራ ከድህነት ትወጣለህ እንዴ ወይስ ከኃጢአት ነፃ ነህ?
እኔን ተወኝ እንዴ አንተ ሁል ጊዜ እኔ ከኔ ጋር ችግር አለብህ እንዴ?
ለምንድን ነው የምተው? እኔን ተወኝ የሚባል ነገር ምንድን ነው?
ስለዚህ አዎ ስለ አንተ ትምህርት ስትጠይቅ አንተ እንዲህ ነህ ለምን ትለኛለህ? ስለ አንተ ትምህርት ይኸውልህ ቅድም ጠይቄ አንዴ ቆይ፣ ለምንድን ነው ሳወራ የምትደረበው?
አይደለም ኃጢአት የማይሰራ ሰው አለ ወይ?
እኔ ሳወራ አትደረብ። ቆይ ቅድም ምን አልከኝ? እየተከራከርክ ያለው እኮ መልካም ስራ አያስፈልግም ለመዳን። Okay ክርስቲያን ከሆነ በስራው ስለማይጸድቅ ስራ አያስፈልገውም እያልክ እየተናገርክ ነው አይደል? ስለዚህ አንተ ወይም ደግሞ የሆነ አንድ ሰው አምኖ gay ቢሆን እንኳን
ውሸት ነው አላልኩም፣ አላልኩም፣ ውሸት ነው።
ቆይ እሺ ውሸት ነው ብሏል። ቆይ አንዴ የሰው ልጅ ለመዳን ስራ ያስፈልገዋል? መልካም ስራ መስራት ያስፈልገዋል አያስፈልገውም? አሁን እዚህ ልጠይቅህ በግሉ
ከዳነ በኋላ ይሰራል። በክርስቶስ ሆኖ ከግንዱ የተነሳ ይሰራል።
እኔ ከምን በኋላ ይሰራል አላልኩም። አንድ ሰው አምኖ ከዳነ በኋላ መልካም ስራ መስራቱ ለመዳኑ ያስፈልገዋል ወይስ አያስፈልገውም?
ሚድነው በክርስቶስ ነው። መልካም ስራ የሚሰራው ከዳነ በኋላ ነው። ይሄ ነው መልሴ።
ኧረ ጥያቄ ስማና መልስ በለጠ። መልካም ስራ መስራቱ ለመዳኑ ያስፈልገዋል ወይስ አያስፈልገውም?
አንተ የምትፈልገው እኮ አይደለም ዮሐዴ።
እኔ ለመዳን አንድ ሰው ምን ያስፈልገዋል ብዬ አልጠየቅኩም።
ሚድነው በክርስቶስ ነው፣ በመልካም ስራ አይደለም ሚድነው።
እኔ በማን ይድናል አላልኩህም። ጥያቄ ይኸው avoiding the issue fallacy ይባላል።
ታዲያ በቃ እሱ ነው የምመልስልህ። በምን ልመልስልህ? በስራው ይድናል ብዬ ልመልስልህ?
መልካም ስራ ባይሰራ ችግር የለውም። ቆይ ቆይ፣ ስለዚህ ሰውየው ምንም ቢሰራ ችግር የለውም ማለት ነው አይደል?
መልካም ስራ ይሰራል ይሰራል። መልካም ስራ ግን ከግንዱ የተነሳ ነው የሚሰራው።
መልካም ስራ ባይሰራስ ባይሰራስ ባይሰራስ
መልካም ስራ ይሰራል። ለምን አይሰራም? አንተ ባይሰራስ ይሰራል።
ባይሰራስ?
እሺ እንደዚህ ድርቅና ከሆነ ይሰራል፣ ይሰራል።
Okay መስራቱ ግዴታ ነው። አንድ ሰው ክርስቲያን ቆይ ክርስቲያን ከሆነ ግዴታ ነው መስራት። ላይሰራ አይችልም ነው? ኃጢአት ላይሰራ አይችልም።
በግንዱ ላይ ካለ ያፈራል፣ ፍሬ ያፈራል። በግንዱ ላይ ካለ ፍሬ ያፈራል።
ላይሰራ አይችልም ወይ? እባክህ።
መጽሐፉ ምን ይላል? በእኔ ያለ ፍሬ ያፈራል ይላል አይደል? ዮሐንስ 15።
ላይሰራ ይችላል ወይ?
በቃ የሚደክም ከሆነ አንድ ሰው perfect ስላልሆነ እየተሻሻለ እግዚአብሔርን እየመሰለ ይሄዳል። That's it።
ኃጢአት ሊሰራ ይችላል ወይ? እባክህ ጥያቄውን መልስ።
እሺ ልመልስልህ በጥቅስ አንደኛ ዮሐንስ 2:1 ልጆች ሆይ ኃጢአት እንዳትሰሩ ጽፍላችኋል።
ረጋ በል እና በለጠ የምጠይቅህን ብቻ መልስ። Okay፣ ሊሰራ ይችላል ብላል። ያ ሰው የሰራው ኃጢአት okay፣ ንስሐ ባይገባ ማለት ነው ከዘላለም ድህነቱ ይጠፋል ወይስ አይጠፋም?
ንስሐ ባይገባ ስትለኝ ለምሳሌ ኃጢአት ሰራ፣ ከዛ በኋላ መቼ ባይገባ? እስከ ማታ እስከ ነገ?
እስኪ ሞት ድረስ።
መቼ ባይገባ ነው? እስኪ ሞት ስለመስለማ ይገባል ንስሐ።
እስኪ ሞት ድረስ ንስሐ ባይገባ
የማይሆን ነገር አታውራ፣ የማይመስል ነገር አታውራ።
ባይገባስ ባይገባስ ባይገባስ
ይገባል። መጽሐፍ ቅዱስ ንስሐ ይገባ ይላል።
ባይገባስ
ይገባል። እግዚአብሔር የንስሐ እድል ይሰጠዋል።
ባይገባስ? Okay።
እግዚአብሔር የንስሐ እድል ይሰጠዋል።
ስለዚህ አንድ ሰው ንስሐ ቆይ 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 በለጠ ስማ፣ ንስሐ ሳይገባ አይሞትም ነው?
እግዚአብሔር የንስሐ እድል ይሰጠዋል።
ንስሐ ሳይገባ አይሞትም ነው ወይ?
እግዚአብሔር አንድ ሰው ንስሐ ሊገባ ከፈለገ የንስሐ እድል ይሰጠዋል ነው የምልህ።
ኧረ እሺ
ምን ትስቃለህ? በመሳቅ አሁን ይኸውልህ እንደ ሌላው ሰው እንደ ሌላው ሰው አሾፋለሁ ብለህ ዮሐዴ፣ እኔ በጣም ነው የማሾፍብህ።
እሺ አንዴ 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 ቆይ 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 አንዴ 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 ኧረ አንተ ሰው እንዲያይህ ነው by the way እንጂ በእርግጥ ሰው ያውቃል።
እሺ። የሚያይህማ አንተ እኮ
እሺ አንዴ አንዴ ራእይ ምዕራፍ 3 አሁን በጥቅስ እባክህ በጥቅስ እባክህ አትጩ።
ሰው የሚያውቃችሁ እናንተ ነው በተሳዳቢነት። እሺ ሂድ።
ድምፅ ቀስ ቀስ በል እስቲ፣ ቀስ ብለህ፣ ድምፅ ደግሞ በጣም ነው የሚረብሸው። ሳትጮህ አውራ እባክህ። እሺ ይህንን ክፍል አንብበው አንዴ ቀስ ብለህ ሳትጮህ አንብብ። መጽሐፍ ቅዱስ ነው። በለጠ mic ን ክፈትና አንብብ።
እሺ በሰርዴስ እሺ ዮሐድ፣ በሰርዴስ ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። ሰባት የእግዚአብሔር መናፍስት ሰባት ከዋክብት ያሉት እንዲህ ይላል፣ ስራህን አውቃለሁ፣ ሕያው እንደሆንክ ስም አለህ ሞተህማል ይላል።
እሺ ተርጉሞ እስኪ ምን ማለት ነው በሊ?
ስራ በአምላኬ ፊት ፍጹም ሆኖ
አይደለም፣ ቆይ አንዴ ቁጥር 2 ከመሄድ በፊት ይሄን ምን ማለት ነው?
አብራራ።
እስኪ
ያመጣኸው አንተ ነህ። ምንድን ነው ጥያቄ?
መጽሐፍ ቅዱስ አታውቅም አንተ?
አብራራ። አንተ አይደል የመጣኸው? ምን ልጠይቅ ፈልገህ ነው?
መጽሐፍ ቅዱስ አታውቅም ወይ? መጽሐፍ ቅዱስ ታውቃለህ አታውቅም?
ምን ልጠይቅ ፈልገህ ነው? ምን ልጠይቅ ፈልገህ ነው?
መጽሐፍ ቅዱስ ታውቃለህ አታውቅም?
ጥያቄህን ጠይቅ።
ይሄ ክፍል ስራህ አውቃለሁ ሕያው እንደመሆንህ ስም አለ።
አንተ አዋቂው እሺ መልስልኝ። ምን ልጠይቅ ፈልገህ ነው?
ቆይ አንዴ አንዴ ቆይ ቆይ እንዴ እየተጠየቀ ነው። አንዴ እባክህ። ስራህን አውቃለሁ ሕያው እንደመሆንህ ስም አለህ ሞተህማል ይላል። ምን ማለት ነው ቤሊ?
እኮ ያመጣኸው አንተ ነህ። እስቲ ልጠይቅ የፈለግከውን ጠይቅ።
ማን አመጣው አይደለም። መጽሐፍ ቅዱስ ታውቃለህ አታውቅም ቤሊ? ተመስገን ዛሬ መመስከር መጽሐፍ ቅዱስ እኛ እንደምናውቅ ጠየቅኩ እኮ።
ምን ልጠይቀኝ ነው? ጠይቀኝ እኮ ነው ያልኩ ነው የዋዴ።
ምን ልጠይቀኝ ነው ትላለህ እንዴ? ስራህ አውቀሃል፣ ስራህን አውቃለሁ ሕያው እንደመሆን።
ምን ጠየቀኝ?
እሺ ስማ ስማ፣ እሺ ጥያቄ ስማ ስማ እሺ እንዴ ስማ ምን እኮ የምጠይቅህንማ ስማኝ።
እዚህ ስራህን አውቀሃል ምናምን የሚለው ይሄ text ኡን አመጣ። Text ኡ ላይ ምንድን ነው ልጠይቀኝ የፈለግከው ስለ ስራ? እየቆየ ነው እንደሚደርስ
ሳትሰማኝ እንዴት ትመልሳለህ? ስማኝ ጥያቄ ያንተ እየቆየ ነው የሚደርስ ኔትወርክ እና እንደዛ ነው። ስማኝ፣ ስራህን አውቃለሁ ያው እንደመሆንህ ስም አለ ሞተማል ይላል። ምን ማለት ነው? ስራህ ሕያው እንደመሆንህ okay፣ ስራህን አውቀዋለሁ ስም አለህ ግን ሞተሃል እያለው ነው። Okay ቆይ ቆይ፣ በሰርዴስ ወዳለው ወደ ቤተ ክርስቲያን መልአክ የተባለው የቤተ ክርስቲያን መልአክ የተባለው ማን ነው?
የቤተ ክርስቲያኑ መሪ ነው።
የቤተ ክርስቲያኑ መሪ ጎበዝ።
አይሰማም እንደ ዮሐድ?
ስራህን አውቃለሁ ሕያው እንደመሆንህ ሰምቻለሁ እኮ። ቆይ የእኔ ነው የማይሰማችሁ ወይስ የእሱ ነው? ማለት ኔትወርኩ የኔ ይሰማል?
ይሰማል ቦስ፣ ይሰማል።
አብርሽ ይሰማል? Okay እሺ። ቤሊ ይሰማሃል? የኔ?
ያንተ ይሰማኛል፣ ትንሽ ይቆራረጣል እንጂ ይሰማኛል።
እሺ ስራ እሺ፣ ይህ ለዚህ ለቤተ ክርስቲያን መልአክ ክርስቶስ ምን እያለው ነው? ስራህን አውቃለሁ፣ ሕያው እንደመሆንህ ስም አለህ፣ ሞተህማል ይሏል። ምን ማለት ነው? ሞተህማል ሕያው ማለት ሕያው እንደመሆንህ ስም አለህ ይለውና ግን ሞተህማል ሞተሃል እያለው ነው። ምን ማለት ነው? ሞተሃል እያለው ያለው?
አዎ ይሄ ከእርሱ ጋር በክርስቶስ ብቻ ሳይሆን በስራ ጨምሮ ነው የሚዳነው ከሚለው ጋር በምን አመጣኸው? አናግረኝሽ።
አረ በፈጠረ በለጠ መጽሐፍ ቅዱስ የምታውቅ ከሆነ የምትጠየቀውን መልስ።
ጥያቄ ከርዕሱ ጋር በምን ሄዶ ነው ያመጣኸው?
ስራ ስለ ስራ ነው እየጠየኩ ያለው። ስራህን አውቃለሁ ያው እንደመሆንህ ስም አለህ ሞተህማል።
የምጠየቀው እኮ ይኸውልህ ለአንተ ዝም ብለህ አሸነፍኩ አላሸነፍኩ አይደለም።
አታውቅም አታውቅም፣ ምንም አታውቅም።
ርዕሱ ላይ እኮ ነው የምናወራው አይደል? አሁን አንተ አሸነፍኩ ለማለት ነው አይደል?
በለጠ ብታውቅማ እሺ፣ አንዴ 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 ምንም አታውቀውም።
በዚህ የምዞረው
ክፍሉ ልቀጥል። ስራህን በአምላኬ ፊት ፍጹም ሆኖ አላገኘሁትምና የነቃሁን አይ፣ ቆይ ቆይ ቆይ፣ ረጋ በል ረጋ በል።
አሁን ጥያቄህን ጠይቅ።
አሁን እየጠየቁ ነው። Okay የነቃሁን ይልና ሊሞትም ያላቸው የቀሩት ነገሮች አጽና ይላል። አሁን ስራህ በአምላኬ ፊት ፍጹም ሆኖ አላገኘሁትምና የነቃሁን ምን ማለት ነው? ቤሌ ስለምን ስራ ነው እየተወራ ያለው?
አዎ ልክ ነው። ፍጹም አይደለህም እያለው ነው።
ስራህን በአምላኬ ፊት ፍጹም ሆኖ አላገኘሁትምና የነቃሁን ምን ማለት ነው?
ፍጹም አይደለህም ተመለስ እያለው ነው።
ስራ የተባለው እዚህ ጋር ምንድን ነው?
ምን አልክ?
ስራህን የተባለው እዚህ ጋር ስራ እየተባለ ያለው ምንድን ነው?
ስራ እግዚአብሔርን እየመሰለ የሚኖርበት፣ ክርስቶስን እየመሰለ የሚኖርበት ስራ ትክክል አይደለም፣ ተመለስ እያለው ነው። እየተሰማ ከሆነ
ማለት ትክክል አይደለም። ስራ በአምላኬ ፊት ፍጹም ሆኖ አላገኘሁትም ሲባል እዚህ ጋር ስራ እየተባለ ያለው ምንድን ነው?
አዎ ፍጹም ሁልጊዜ እኛንም እግዚአብሔር እንደሚገስጸን ተመለሱ እንደሚለን ተመለስ እያለው ነው። ለሁሉም ክርስቲያን ነው ይሄ።
ስራ የተባለው ምን እያለው ነው? አይደለም። ስራ የተባለው ምንድን ነው ነው ጥያቄ።
የታለ ስራ? ይሄ ነው ስራ ይሄ ነው የሚለውን ካለ ግለጥ እናሳየን፣ አስተምረ ነው።
ስራ የተባለው ምንድን ነው?
አዋቂ ነኝ አላልኩም?
እባክህ መጽሐፍ ቅዱስ አታውቅም እንዴ? ምንም አንተ ሰው እንዴ?
አልዘረዘረውም። ከዘረዘረው ንገረን ነው እኮ የምልህ።
እሺ፣ አይ ምንም እውቀቱ የለም። እሺ ልቀጥል።
ከዘረዘረው ንገረና።
ቆይ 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 ቆይ፣ አሁን ሊሞቱም ያላቸው ቆይ አንዴ አንዴ ቤሊ ቤሊ ችግር ኧረ አዋቂ ለመምሰል አይደለም።
በመሳቅ እኮ እስከ ዛሬ ሌላው ላይ ሸፍነሃል። በመሳቅ አዋቂ መስልሃል አይደል? አሁን ተይዘሃል።
ያንተን እውቀት በደንብ እያሳየን ማለፍ ብቻ ነው። እሺ ምንም የምታውቀው ነገር የለም። ሊሞቱ ያላቸውን የቀሩትን አንዴ እባክህ ረጋ በል።
ያዴ በጉርምስና ነው ሁሉንም ሰው ያሸነፋችሁ የሚመስለው እንጂ እንደ
አሁን ረጋ በል። አንዴ ረጋ በል ረጋ በል ረጋ በል። አንዴ ገና አልጨረስኩ። ቁጥር 3 ያው አንድ ሁለት መልስ የለም። ቁጥር 3 ሄጃለሁ። ቤሊ እንግዲህ እንዴት እንደተቀበልክና እንደሰማህ አስብ፣ ጠብቀውም፣ ንስሐም ግባ አለው። እሺ ንስሐም ግባ አለው። እንግዲያስ አለ ባትነቃ እንደ ሌባ እመጣብሃለሁ፣ በማናቸውም ሰዓት እንድመጣብህ ከቶ አታውቅም አለ። እሺ እንግዲህስ ባትነቃ ምን ማለት ነው? እንደ ሌባ እመጣብሃለሁ ማለት ንስሐ ባትገባ ማለት ነው አይደለም?
አዎ ንስሐ ግባ እያለው ነው።
ቤሊ እዚህ ጋር እንግዲህ ባትነቃ ማለት ንስሐ ባትገባ ማለት ነው።
ንስሐ ግባ እያለው ነው።
ንስሐ ባትገባ ማለት ነው ወይስ አይደለም? ባትነቃ ማለት
አዎ ንስሐ ግባ እያለው ነው። ዮሐድ
እኔ ባትነቃ ምን ማለት ነው እያልኩ ነው። ንስሐ ግባማ አለው እኮ ንስሐ ግባ አለው። ከዛ በኋላ ግን እንግዲያስ ባትነቃ ማለት
እኮ ንስሐ ግባ ማለት ነው። ንቃ ማለት እኔ የምነግርህን ነገር አስተውል ማለት ነው።
ባትነቃ ነው። እኔ ንቃ አይደለም የጠየቁ።
ሌላ ነገር የለውም እኮ።
ባትነቃ ምን ማለት ነው?
ባትነቃ ማለት ያልኩህን ነገር ባታስተውል ማለት ነው። አስተውል፣ ንቃ ማለት ነው። ምንም ዮሐዴ አዲስ ነገር አላመጣህም።
ንስሐ ቆይ፣ ባታስተውል ማለት ንስሐ ባትገባ ማለት ነው ወይስ አይደለም?
ተናገር። ይኸው እዛው ንስሐ ግባ አለ እኮ፣ ንስሐ ግባ አለ ዮሐድ።
ንስሐ ግባ እንግዲህስ ባትነቃ እንደ ሌባ እመጣብሃለሁ ምን ማለት ነው?
አዎ ይህን ነገር እኔ ያልኩህን ነገር ባትመለስ ማለት ነው። ያልኩህን ባትሰማ ማለት ነው።
ባትመለስ ባትመለስ እንደ ሌባ እመጣብሃለሁ ምን ማለት ነው?
በማታውቀው ሰዓት ጌታ እንደ ሌባ ነው አይደለም የሚመጣው? መጽሐፍ ቅዱስ ይላል እንደዛ።
ስለዚህ ይሄ ሰው ንስሐ ላይገባ ይችላል ወይስ ግዴታ ማለት ላይገባ የሚችልበት probability አለ ወይስ የለም?
አይ፣ ንስሐ አልገባም የሚል አልተጻፈም።
No፣ አልገባም አላልኩም my brother። ይህ ሰው ላይገባ የሚችልበት probability አለ ወይስ በፍጹም ንስሐ?
በቃ ያልተጻፈው ነገር ላይ ፍልስፍና አይሆንም።
ቆይ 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 አንዴ በለጠ፣ ቆይ አንዴ። ይህ ሰው በፍጹም ንስሐ ይገባል ግዴታ ነው ወይስ ላይገባም ይችላል?
አዎ፣ እዚህ ጋር ይሄ ከተነገረው በኋላ ገብቷል አልገባም የሚል ነገር አልተጻፈም። ይዋዴ
አረ ሰውየው ገብቷል አልገባም አይደለም ጥያቄ። ይሄን አሁን ለዚህ ለቤተ ክርስቲያኑ አለቃ እግዚአብሔር ንስሐ ግባ አለው። ይህ ሰው ግዴታ ንስሐ ይገባል ወይስ ላይገባም ይችላል ፈቃዱ ተጠቅሞ?
በግምት ማውራት አንችልም። ምንም የተጻፈ ነገር የለም። ዮሐዴ።
አንድ ሰውየው ነፃ ፈቃድ አለው የለውም?
ዮሐድዬ ዛሬ ፖለቲካ አልሰራልህም። በግምት ላወራልህ አልችልም። ሌላ ጥያቄ አለ?
እሺ፣ ይሄም ምንም መልስ የለም።
የተጻፈ ወይ አልገባም ገብቷል የሚል ከሆነ አሳየኝ።
እሺ ቆይ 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 አንዴ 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 ቆይ አሁን ልቀጥልልህ።
እንዴ ዮሐድ ዛሬ አይዞ ችግር የለውም።
አንዴ ኧረ እባክህ ቆይ አንዴ ምንም እንደማታውቅ በአራት ቁጥር አንዴ አንዴ እባክህ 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 አንዴ እችን የመጨረሻ ጥያቄ ልጠይቅ።
የጭንቀት ሳቅ እንደሆነ ያስታውቃል።
ምንም ከ1 እስከ 4 ምንም ስለማታውቅ እስኪ አራተኛ ላይ ልጠይቅ ደግሞ። ነገር ግን ልብሳቸውን ያላረከሱ በሰርዴስ ጥቂት ሰዎች ከአንተ ጋር አሉ፣ የተገባቸውም ስለሆኑ ነጭ ልብስ ለብሰው ከእኔ ጋር ይሄዳሉ አለና ድል የነሳው እንዲሁ በነጭ ልብስ ይጎናጸፋል፣ ስሙንም ከሕይወት መጽሐፍ አልደመስስም ብሎ እግዚአብሔር ይናገራል። በደንብ አስተውል። እዚህ ጋር ድል የነሳውን okay፣ እንዲሁ በነጭ ልብስ ይጎናጸፋል አለ። ድል መንሳት አለብህ። ነጩን ልብስ ለመጎናጸፍ ድል መንሳት አለብህ ወይስ የለብህም? ቤሊ?
ትክክል ዮሐድዬ። ቅድም ስጠይቅ የነበረው እሱን ነው። ድል ነስተሃል ወይ? አሁን አንተ ነጭ ልብስ ለብሰሃል ወይ? እሱን ጠይቄ ነበር፣ ሸሽተሃል።
ቆይ ድል ማለት ነጭ ልብሱን ለመልበስ ድል መንሳት አለብህ ወይስ የለብህም ነው ጥያቄ።
አዎ፣ እስከ መጨረሻው ክርስቶስን አለመካድ አለብህ። አዎ።
ድል መንሳት ነጭ ልብስ ለመልበስ ግዴታ ነው ማለት ነው አይደል? አይደል?
ድል የምትነሳው በራስህ አይደለም።
እኔ በማን ነው አላልኩም። ድል ግዴታ ነጩን ልብስ ለመልበስ ድል መንሳት አለብህ የለብህም ነው በለጠ።
ድል በክርስቶስ ነው የሚነሳው። አንተ ክርስቶስ ሲነሳ ለምን ትናደዳለህ እንዴ?
አረ በምንድን ነው አልተጠየክም? ድል መንሳት አለብህ ወይ ነጩን ልብስ ለመልበስ?
አዎ፣ ድል የምትነሳው ግን በክርስቶስ ነው፣ በራስህ አይደለም ድል የምትነሳው።
Okay፣ ድል የማይነሱት ክርስቶስ ስላላነሳቸው ነው። ድል እንዳይነሱ ስላረጋቸው ነው የማይነሱት።
አይ፣ ከክርስቶስ ስለሚወጡ ነው። ከክርስቶስ ከወጣ ድል አትነሳም።
ማን ያስወጣቸው?
በክርስቶስ ከሆንክ ግን ድል እየነሳ ትሄዳለህ።
ማን ያስወጣቸው? ቆይ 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 ቆይ፣ ማን ያስወጣቸው? ማን ያስወጣቸው?
በክርስቶስ አምነው ከገቡ የሚወጡት ክደው ነው የሚወጡት።
ቆይ ማን ነው ያስወጣቸው? ድል እንዳይነሱ ያደረጋቸው ማን ነው?
ራሳቸው ክደው ከካዱ ድል ሊነሱ አይችሉም።
እሺ፣ ድል እንዲያደርጉ ቆይ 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 አንዴ አንዴ አንዴ፣ ድል እንዳይነሱ ያደረጋ ድል ያልነሱት ራሳቸው ናቸው አይደል?
ኢየሱስ ክርስቶስ ጋር ከሆኑ ግን ከወይኑ የተነሳ ፍሬ ያፈራሉ።
ድል እንዳይነሱ የሚያደርጋቸው
አዎ ሲክዱ
የራሳቸው መካድ ነው። እሺ፣ ድል እንዲነሱ የሚያደርጋቸውስ ምንድን ነው?
በክርስቶስ በወይኑ ግንድ ላይ መሆናቸው ፍሬ እያፈሩ እንዲሄዱ ያደርጋቸዋል።
እዚህ ክፍል ላይ እስቲ በወይኑ ግንድ ስለሆኑ ነው ድል የነሱት የሚለው ማስረጃ ስጠኝ።
እንዴ እንዴ እንዴ፣ እዚህ ጋር አንተ የፈለግከው ይጻፍልህ እንዴ?
እንዴ መልስ አይሆንም። ማስረጃ ስጠኝ። ድል የነሱት ግንዱ ላይ ስለሆኑ ነው የሚለው ማስረጃ ስጠኝ።
ወይኑ ግንድ ብዬ እሱ ጋር ልጻፍልህ ወይ ከታች ጻፈዋ፣ ጻፈው እሱ ጋር ካጠገቡ።
አዎ ጎበዝ ጎበዝ።
እንዴ እዚህ ጋር አሳየኝ ትላለህ እንዴ?
ስለዚህ የሌለ ነው የምታወራው ማለት ነው።
የወይን ግንድ።
የሌለ ቆይ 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 ቆይ፣ የሌለ ነው ያወራው። ለዛ ነው ልጻፍልህ ያልኩህ።
ስለዚህ በክርስቶስ በክርስቶስ ድል መንሳት የሌለ ነው።
ስለሌለ ትጽፋለህ። ቆይ ቆይ፣ ከህይወት መጽሐፍ አልደመስሳቸውም። ቆይ አንዴ አንዴ አንዴ፣ ከህይወት መጽሐፍ አልደመስሳቸውም ይላል አይደል? አልደመስስም ይላል። ለምንድን ነው እነዚህ ከህይወት መጽሐፍ ያልተደመሰሱት? በለጠ፣ ለምንድን ነው ከህይወት መጽሐፍ ያልተደመሰሱት?
በክርስቶስ ካሉ አይደመሰሱም።
በክርስቶስ ካሉ ማለት ምን ማለት ነው?
ሰው በክርስቶስ ኢየሱስ ሲያምን ነው ወደ ህይወት መጽሐፍ የሚጻፈው።
በክርስቶስ No፣ እነዚህ አልደመስሳቸውም የተባሉት በምን ምክንያት ነው ነው ጥያቄ።
ዮሐድዬ
ስሜን አውቀዋል።
አዎ፣ ሰው በክርስቶስ ኢየሱስ ሲሆን በህይወት መጽሐፍ ይጻፋል።
መልሱን መልስ።
ከክርስቶስ ሲወጣ ነው የሚደመሰሰው እንጂ ስለተሳሳትክ አሁን አንተ ቅድም ተሳደብክ፣ ከህይወት መዝገብ አትደመሰስም።
ከህይወት መጽሐፍ አልደመስሳቸውም የተባሉት ጥያቄን ስም። ቆይ ቆይ፣ ከህይወት መጽሐፍ አልደመስሳቸውም የተባሉት በምን ምክንያት ነው ነው ጥያቄ።
አዎ፣ አልደመስሰውም የተባለው ሰውየው ይልቅ ጥፋት ራሱ ያለበት ንስሐ ግባ እየተባለ ከህይወት መጽሐፍ ተደመሰሰ ሳይሆን ተመለስ ነው የተባለው። ተመለስ፣ ንስሐ ግባ
ጎበዝ፣ ለምንድን ነው ተመለስ የተባለው?
እንጂ
ቆይ፣ ባይመለስ ከህይወት መጽሐፍ ይደመሰሳል አይደመሰስም? በለጠ?
አዎ፣ ክርስቶስን ሲክድ ይደመሰሳል።
ንስሐ ባይገባ ከህይወት መጽሐፍ ይደመሰሳል አይደል?
ንስሐ ባይገባ ማለት አሁንም እኮ አልገባም። አሁን ተደምስሷል።
ንስሐ ቆይ ንስሐ ባይገባ አንዴ ስማኝ፣ ንስሐ ባይገባ ይህ ሰው ንስሐ ባይገባ ባይመለስ፣ okay፣ ጌታ እንደ ሌባ በሌሊት ቢመጣበት ከህይወት መጽሐፍ ይደመሰሳል አይደመሰስም ነው ጥያቄ።
ንስሐ እኮ አልገባም። አሁንም ንስሐ እኮ አልገባም። ስለዚህ አልተደመሰሰም። ይኸው ተደምስሷል እንዴ? ንስሐ አልገባም አይደል?
ቆይ አንዴ ኧረ እባክህ እስከ መጨረሻ ነው እያልኩ ያለው።
እዚህ ጋር
ባትመለስ ወይም ደግሞ ባትነቃ ብሎታል ጌታ። ባይነቃና ባይመለስ ይህ ሰው ነው እያልኩ ያለው ከህይወት መጽሐፍ ይደመሰሳል ወይስ አይደመሰስም?
አሁን ይሄ ሲጻፍለት ንስሐ ገብቷል ወይ? ዮሐዴ፣ ይሄ እየተጻፈለት እያለ ንስሐ ገብቷል? አልገባም እኮ፣ አልተደመሰሰም አይደለ? ገና ገና ደመስሳለሁ እያለው ነው።
እሺ፣ አንተ የእውቀት ብቻ ሳይሆን የመስማት ውስንነት ስላለብህ ይቅርታ። ለምንም የማትሆን ሰው ስለሆንክ በፈጣሪ ስም ከዛሬ ነገ ትሻላለህ ብለን
ከ guest ላይ እኮ ልደመስሰው ነበረ። ከህይወታ መጽሐፍ እንደሆነ ከተደመሰሰ ቆይቷል።
ኧረ ይኸው አይ ከየትኛውም የ guest ህይወት ነው መደምሰስ ያለበት። አረ እንደዛ ነው ማድረግ ያለብን።
እንዴ በጣም እኮ አንተም ልፋ ሲል ነው። እኔ እዛም እኮ መወያየት ራሱ አያስፈልግም።
የሚጠየቀውን እንኳን አይሰማም። በዚህ ሰዓት ራሱ በዚህ በጣም በጣም anyways፣ እስኪ ሌላ ሰው እንቀበልና ተቀበሉ። ሌላ አለ ፒስ ምናምን ጋር ቀጥሉ ቀጥሉ።
ቀጥል።
እንዴት ናችሁ? ሰላም ልበላችሁ። እህ
ሰላም ወንድማችን፣ የአዲስ ኪዳን ነው ውይይቱ ግን sorry በጣም
ይሁን፣ እስቲ እንሞክረዋለን። እስቲ
ናቱሻ እዮባ
እህ እዮባ እኮ
አብርሾ
ወንድም አለሞች እንዴት ናችሁ?
እንዴት ነህ?
አለን አለን። እንዴት ነህ አብርሽ?
እግዚአብሔር ይመስገን ሁሉ ሰላም።
ሁሉ ሰላም አለን፣ እግዚአብሔር ይመስገን።
እኛ ሰላም ብንባባል ይሻል ነበር። ይሄ መስማት የማይችል ሰው አስገብ አዛገን እኮ በና ጥያቄው ሌላ፣ እሱ የሚያወራው ወደ ሌላ የሆነ በስመ አብ። ደህና ናቸዋ።
አለን አለን አለን።
ይሄ እኮ by the way
አለን አለን ልሽ አብርሼ።
ከአሳማ ጋር ብትላፋ ትርፉ መቆሸሽ ነው የተባለው እኮ ከበለጠ ጋር ነው። ዝም ብለህ ብትላፋ ከእሱ ጋር ትደክማለህ እንጂ ወይ አይለወጥ ወይ አይሰማ። ጀግና የሆነ ጆሮ ነው ያለው። በእናትህ።
ኧረ ከአሳማ ጋር ብትላፋ ቢያንስ አሳማው ይረዳሃል የሆነ ሰዓት ላይ።
አረ የዚህ ይለያል።
እንግዲህ ልምዱ ልምድ ያለው ሰው ያውቃል አሳማ እንደሚረዳ።
በሉ ተቀበሉ ሰው እንግዲህ ስፒሮስ ሰላም ብለናል ወንድማችን።
ዮሐዴ አሳማ እንደሚረዳ እኛ እናቅማ።
መስዋዕቷ እኮ ነው።
አሳማ ሰውታ እግዚአብሔር እንዴት ነው የሚሰማት?
አሳማ እየሰዋች እየተረዳት ተቸግራለች።
እስቲ
አዎ ቀጥታ ነው የሚሄድላት ወደ መስዋዕቱ ስፍራ።
ፒኤስኤን አውሩት።
ሰላም ልበል።
የሜዳ አህያ አልኩኝ ብሎ አበደ። ስፒሮስ እንዴት አለ?
ደህና እግዚአብሔር ይመስገን። ሰላም ብያለሁ። እንዴት ናችሁ?
ሰላምህ ይብዛ አለን።
ስፒር አለን፣ እንኳን ደህና መጣ።
እንዴት ነው ዮሐድ? ግን አሁን ይህንን ጥቅስ እኮ ቤተክርስቲያን ተሳሳተች ብለው የሚጠቅሱት ነው።
ራእይ ላይ የሚያሳዝነኝ ነገር ቤተክርስቲያን ተሳስታለች ብለው የሚጠቅሱት ጥቅስ ነው። አሁን ደግሞ ንስሐ አልገባም ገባ እያለ ይከራከራል እና ያሳዝናል።
ኧረ በጣም የሚገርም ጀግና ነው ቤሊ። እሺ anyways PS አለ፣ PC አለ።
Mute ነህ።
እንዴት ናችሁ? ሁላችሁም ሰላም ብያለሁ። Okay፣ ኧረ እየተናገርኩ ነው።
አለን። እንዴት ነህ?
አልሰማም?
ይሰማል። እንዴት ነህ?
እንዴት ናችሁ? ሰላም ብያለሁ ሁላችሁም።
Mic On off ያድርገው። እታች ምናልባት ላይሰማቸው ይችላል።
ቴዎድሮስ ናታኒ፣ ናቲ እንዴት ነህ?
እስቲ on yeah off አድርገህ on አድርገው እስቲ mic ን አንዴ።
ኔትወርክ መሰለኝ
እታች ይሰማችኋል?
ቀይ የበራ ነው። ኔትወርኬ ነው። አይቼዋለሁ።
ቆይ እስቲ አሁን ፒኤስሲ ያወራው ይሰማችኋል? እታች ኦ ይሰማል። እንዴት ነህ?
ሰላም ብያለሁ ናቲ፣ እንዴት ነህ?
አለሁልህ። በዚሁ ርዕስ እንቀጥልና ሰይጣን ያምናል ተብሎ ተጽፏል አደለ?
Okay፣ እኔ ጠይቃለሁ ወይስ መጠየቅ ብቻ ነው?
አይ እኛ ከጠየቅን በኋላ ትጠይቃለህ እንዴ?
እንዳውቀው።
ምን ችግር አለው? ዋናው ለመማማር ስለሆነ
እሺ፣ ችግር የለውም። ከፈቀዳችሁ እጠይቃለሁ፣ ካልፈቀዳችሁም ተቀብዬ እሄዳለሁ።
ችግር የለም።
ችግር የለውም። እንትን ባትሉ።
አይ
እሺ፣ እሺ፣ በቃ ጠይቆሽ።
ሰይጣን ያምናል ተብሎ ተጽፏል በአዲስ ኪዳን?
ምን ያዕቆብ ላይ ያለውን ነው?
እም።
ያዕቆብ ላይ ያለውን የምጠይቀኝ ናቲ?
አዎ።
እኮ ምን ብሎ ነው ያመን እዛ ጋር?
አይ ምን ብሎ ነው ያመነው ምናምን ሳይሆን ያምናል አያምንም?
እኮ ምን ያምናል ነው እኮ የተጠቀሰበት አንድ ቦታ ነው። እሱም አንድነቱን አንድ አምላክ መሆኑን ያምናል ነው የተባለ። ሌላ የተባለ ነገር የለም።
እስቲ ክፍሉን እንየው።
እንየው።
እሺ።
ያምናል ይንቀጠቀጥማል ይላል።
እሺ።
እሺ።
ለምሳሌ okay፣ ትልቁ ላይ ሆንኩ። እሺ። እሺ፣ ያዕቆብ 2። መጽሐፍ ቅዱስ መክፈት ትችላለህ ዮሐዴ?
ክፈትላችሁ።
እስቲ please።
እሺ፣ የት ክፍል?
የያዕቆብን መልእክት።
እሺ፣ ምዕራፍ ስንት?
ምዕራፍ 2ን።
Okay፣ አዎ፣ ምዕራፍ 2 ነው። እሺ።
እኔ እኮ ልከፍትልህ እችላለሁ፣ ችግር የለም። Okay፣ ቪዲዮ ነው። እሺ።
አንብበው አንብበው። እሺ አንብበው፣ የጠቀስኩልህን ቦታ አንብበው። እታች ያሉት ይዩ።
Okay, sorry፣ እያወራሁ mute አድርጌያለሁ። ቁጥር ስንት ላንብበል ናቲ?
አንድ አምላክ እንደሆነ ያምናል ያልክበትን ማለት ነው።
Okay፣ 19 ማለት ነው። 19፣ okay፣ እንዲህ ይላል። በጌታ ስም አነበዋለሁ። Okay፣ ከ18 ልጀምረው። ከ18።
ትችላለህ።
Okay፣ 19 እሺ ላንብበው። እግዚአብሔር አንድ እንደሆነ አንተ ታምናለህ፣ መልካም ታደርጋለህ፣ አጋንንትም ደግሞ ያምናሉ ይንቀጠቀጡማል ይላል።
እሺ አንተ ታምናለህ ያለው ክርስቲያኑ ነው አይደለም?
ልቀጥልልህ?
ያ አንተ ታምናለህ ያለው ክርስቲያኑ ነው።
ያዕቆብ የጻፈው ለክርስቲያኖች የጻፈው።
እሺ፣ ስለዚህ ክርስቲያኑ የሚያምነውን ሰይጣኑ አጋንንቱም ያምናል፣ ማመን ብቻ ሳይሆን ይንቀጠቀጥማል አለ አይደለ?
አዎ።
እሺ፣ ስለዚህ ወደ ጥያቄ ስገባ ለምንድን ነው ያላዳነው ይሄ እምነቱ?
እኮ እዚህ ጋር እኮ አላዳነውም እኮ አይልም። አሁን ናቲ
ኦ ሰይጣን ድኗል ወይም አጋንንት
ሰይጣን ያምናል አንድ መሆኑን ያምናል ነው እያለ ያለው።
እኔ የጠየቅኩ ጥያቄ ደግሞ ለምን አላዳነው
አላለም። አጋንንትማ እንዳልዳነ ግልጽ ነው።
እኮ ይኸው ይሄ እምነት ካለው ለምን አልዳነም?
ማን ሰይጣን?
አጋንንቱ ለምን አልዳነም? ያምናል የተባለው አጋንንት ይሄ እምነት ካለው ይሄ እምነት ብቻ ካለው ለምን አልዳነም?
ማን ሰይጣንን ነው? በዚህ እኮ አይዳንም።
እና በምን እንደሚዳነው?
በዚህ ይዳናል ይላል። ክርስቶስ መስቀል ላይ የሞተው አሁን እኮ እያልከኝ ያለው ክርስቶስ መስቀል ላይ የሞተው ለሰይጣን ነው እያልከኝ ነው። እንደዛ ቢሆን ኖሮ እውነት ነው።
Okay ክርስቶስ አይ no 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 no፣ ቆይ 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 ቆይ፣ ወይ እንደዛ
አምኖ ለሰው ነው የሞተው።
እንደዛ አላልኩም። ሲጀምር ክርስቶስ መሞቱን ያምናል አያምንም?
ማን?
አጋንንት ያምናል አያምንም መሞቱን?
ማን ሰይጣን ነው የሚያምነው? አዎ ያምናል፣ መሞቱን ያምናል።
እኮ ለምን አልዳነም?
ለእሱ እንደሞተለት ግን አያምንም።
ይሄ እምነት ካለው ለምን አልዳነም?
ለእሱም አልሞተለትም። የሚያድን እኮ ክርስቶስ ለአንተ ሲል መስቀል ላይ መሞቱ እኮ ነው የሚያድንህ።
ይሄ እምነት
እሱም ማመን ነው የሚያድንህ።
እኮ ይሄ እምነት እሱ ካለው ለምን አልዳነም? ጥያቄ ግን ገብቶሃል?
አዎ ገብቶኛል። ለሰይጣን ስላልሞተለት አይድንም፣ ሊድን አይችልም።
እሺ ለምን አልዳነም? እሺ ያዕቆብ ለምንድን ነው ያምናል ብሎ የጠቀሰው?
አንድነቱን በማመን አይዳንም እኮ አልኩ ናቲ ናቲ
እኮ እሺ ምንድን በማመን ነው የሚዳነው?
አንድነቱን ያውቀዋል። ምን ፈጣሪው አይደል?
ንገረኝ። እሺ ምንን በማመን ነው የሚዳነው? ምንን በማመን ነው የሚዳነው?
ክርስቶስ መስቀል ላይ የሰራውን ስራ በማመን ይዳናል።
አያውቅም፣ አያምንም። እሱን የሰራውን ስራ አያምንም። መሰቀሉን፣ መሞቱን፣ መነሳቱን አያምንም እንዴ?
ምን ያደርግለታል?
እንደውም ይልቁንስ አምኖ
ለሱ ቢያምን ምን ያደርግለታል? ቢያምን ለእሱ አልሞተለት።
እሺ ያዕቆብ ለምን የእሱን እምነት ጠቀሰ?
ናቲ የሚጠቅም አሁን ሰዎችን የሚያደምጡንን ሰዎች የሚጠቅም ብንወያይ ይሻላል።
የእሱ ቶ መልስልኝ፣ ቶ እንዴት እንደሚጠቅም አሳያለሁ።
ናትዬ
ችግር የለውም። ለምን ያዕቆብ ጠቀሱ? የአጋንንትን እምነት ለምን ጠቀሰ?
ስራን ስለተቃወሙ ነው። ያመኑት ሰዎች ስራ የሚቃወሙ ሰዎች ስለነበሩ ስራም እኮ ያስፈልጋቸዋል። አምኖ የዳነ ሰው ስራ ደግሞ መስራት አለበት። ካልሆነ ግን ስራ ካልሰራችሁ እምነታችሁ ያለ ስራ ስለሆነ የሞተ ነው ነው ያላቸው። ከዚህ አንጻር የጠቆመ የጠቀሰላቸው።
ስለዚህ እሺ ጥሩ በጣም አሪፍ። ስለዚህ አምናችሁ የዳናችሁ ስራ መስራት ግዴታ ያስፈልጋል። ስራ ካልሰራችሁ፣ ይሄ ስራ የተባለው መልካም ስራ ነው አይደል?
ያ መልካም ስራ ነው።
ይህን መልካም ስራ ካልሰራችሁ መንግስቱን አትወርሱም፣ ወደ ሲኦል ትገባላችሁ እያለ ነው አይደለ?
Okay እንግዲህ እያለ ያለው በክርስቶስ ኢየሱስ አምኖ የዳነ ሰው ስራ ሊኖረው ይገባል። ስራ አያስፈልግም አትበሉ።
እኮ እኮ ስራው የሚያስፈልገው ስለዚህ እኮ
እምነታችሁን በስራ መግለጥ አለባችሁ። የዳነ ሰው እኮ ባህሪ ይገልጣል በስራ ነው።
አዎ ከስራ አሁን ለምሳሌ አንተ ቅድም እንደውም ስስባ አይቻለሁ።
አዎ።
ለምሳሌ አንተ ራስህ quote አድርገህ profile ላይ የጻፍከው ከስራ የተለየ እምነት ሙት እንደሆነ ነው አይደለ? ሙት የሆነ እምነት ደግሞ አያድንህም አይደለ?
እምነት ያለ ስራ የሞተ ነው። አዎ።
ስለዚህ ምን እያለ ነው? አድኑም እያለ ነው አይደለ? ስራው ከሌላችሁ አድኑም እያለ ነው አይደለም? መልካም ስራ ካልሰራችሁ አድኑም እያለ ነው አይደለም?
እምነት ያለ ስራ okay። ያው አሁን ማወቅ ያለብን መጀመሪያ ነገር ከስራ የሚቀድመው እምነት ነው።
እምነት ብቻ ይዛችሁ ቆይ ቆይ አንዴ
መርሳት የሌለብን ነገር
እኔ ምን ይቀድማል? አዎ እምነት ነው። አዎ ጎበዝ። አዎ አውቃለሁ። እምነት ነው የሚቀድመው። ከዛ ግን ያመነ ሰው ክርስቲያን የሆነ ሰው ግን መልካም ስራ መስራት ግዴታ አለበት አይደለ? ለምን? እምነቱን ሙት እንዳያደርግበት አይደል?
የዳነ ሰው መስራት አለበት እንጂ በደንብ።
እም? አዎ። ስለዚህ ካልሰራስ ድነቱን ያጣል አያጣም?
የዳነ ሰውማ በትክክል ስራ መስራት አለበት።
ካልሰራስ በመልካም ስራ የማይመላለስ ከሆነስ ድነቱን ያጠዋላ?
ካልሰራ ድነቱን ያጣል ድነቱን ያጣል አይልም፣ ግን እምነት ያለ ስራ የሞተ ነው ነው የሚለው።
አይደል?
ስራ ስለሌለ እምነት የሞተ ነው ይለዋል።
ድነቱ እና የሞተ እምነት ያድነዋል እንዴ?
ሙት እምነት ያድናል?
የሞተ እምነት እ
ያድናል? ሙት እምነት ያድናል ወይ? የሞተ እምነት ያድናል ወይ?
አይናገርም፣ እንደሱ አሁን አይናገርም። እምነት ያለ ስራ ግን የሞተ ነው ይለዋል። ልክ ነው፣ እንቀበላለን። መጽሐፉ ይናገራል።
እሺ፣ ስለዚህ አሁን ያንተ እምነት ሙት ነው ህያው እምነት ነው ያለ?
Okay፣ እኔማ ህያው እምነት ነው ያለኝ።
ሙት እምነት ቢሆንስ፣ የሞተ እምነት ቢሆን ትድንበታለህ?
Okay፣ እንግዲህ ሰዎችን ሁሉ የሚያድን ነው። እሰማለሁ አይደል? ኔትወርክ እንትን እያለኝ ነው፣ ቀይ የበራ ስለሆነ። Okay፣ ሰዎችን ሁሉ የሚያድነው መስቀል ላይ የሰራውን ስራ፣ ክርስቶስ መስቀል ላይ የሰራው ስራ ነው ሰዎችን ሁሉ የሚያድነው ማለት ነው። ስለዚህ እሱን በማመን እንድናለን።
እኛ መስቀል ላይ የሰራው ስራ አያድንም አላለም። አንድ ሰው አንድ ሰው ለምሳሌ ቆይ እንዲህ ቀለል አድርግልህ፣ በጣም እየተሽከረከርክ ነው።
እሱን በማመን ድኛለሁ የሚል ሰው ግን
ቀለል አድርግልህ።
እሺ።
ለምሳሌ አንድ ሰው አምኖ ክርስቲያን ከሆነ በኋላ፣ አንድ ክርስቲያን ማለት ነው፣ መልካም ስራ ሳይሰራ የስጋን ስራ እየፈጸመ ቢኖር ይድናል?
Okay፣ የስጋን ስራ እየሰራህ ቀጥል የሚል ነገር የለም። እግዚአብሔርን እየመሰለ ዕለት ዕለት ሊሄድ ይገባል።
ይህ በእናትህ የስጋን ስራ ቀጥል የሚል አለ አይደለም?
እንደገና ደግሞ እምነቱን በስራ ሊገልጥ ይገባል።
ማን አለ? በእናትህ ምን ሆነ ነው? በእናትህ የጠየቅኩህን ጥያቄ ስማው እንዴ፣ አታዝገን። በዚህ ምሽት ምንድን ነው የጠየቅኩህ? አንድ ክርስቲያን የስጋን ስራ እየሰራ ቢቀጥል፣ የስጋን ስራ እየሰራ ቢቀጥል ይድናል ወይስ አይድንም?
እሺ።
አንድ ክርስቲያን
በንስሐ ደሙ ያጥበለታል ኃጢአቱ።
ስለ ንስሐ
ንስሐ እየገባ የኢየሱስ ክርስቶስ ደም ያነጻዋል።
አላነሳውም። ንስሐ ከገባ ንስሐ እየገባም አላልኩህ። እንዴ፣ አንተ የምትፈልገውን ነው እንዴ የምትጨምረው? Brother፣ ጥያቄ ላይ የምትፈልገውን ነገር አትጨምር። አንድ ሰው ንስሐ ሳይገባ በቃ የስጋን ስራ ብቻ እየሰራ ቢኖር
ናቲ መልሴ እኮ ነው ይሄ። መልሴ ነው።
የስጋን ስራ ብቻ ቢኖር
ከመልሴ ላይ ጥያቄ ማንሳት ነው ያለብህ አንተ አሁን።
ቆይ ቆይ ቆይ፣ ጥያቄን መጀመሪያ ስማው ለመመለስ። የእኔ ጥያቄ ምንድን ነው? አንድ ሰው፣ አንድ ክርስቲያን፣ okay፣ ልብ በሉ፣ አንድ ክርስቲያን እየዘሞተ፣ ሰው እየገደለ፣ ኃጢአት እየሰራ፣ የስጋ ፍሬዎችን እየሰራ ቢኖር፣ ንስሐ ሳይገባ ማለት ነው፣ ቢኖር መንግስቱን ይወርሳል? ይድናል?
ንስሐ ካልገባማ ይጠፋል፣ አይድንም።
ይድናል አይድንም? አይድንማ። ንስሐ ካልገባ በቃ ይሄ ያስማማናል፣ ችግር የለም።
ንስሐ ካልገባ አይድንም።
አረ ንስሐህን ተወው፣ በቃ ንስሐን እንስማማለን። ውይይታችን ንስሐ ላይ አይደለም።
ካልነገርኩት መልስ አይሆነኝ፣ ለእኔ መልስ አይሆነኝማ።
ችግር የለም። በቃ
ካልተናገርኩት መልስ አይሆነኝም።
ስለዚህ የስጋን ስራ ብቻ እየሰራ ከንስሐ ርቆ፣ ይኸው እኔ ተናገርኩልህ። ከንስሐ ርቆ የስጋን ስራ ብቻ እየሰራ ቢኖር አንድ ክርስቲያን አይድንም አይደል?
ንስሐ ካልገባ አይድንም።
እሺ፣ ስለዚህ ለመዳን ምን መስራት አለበት ታዲያ?
Okay፣ ለመዳን አንድ በንስሐ መመለስ አለበት። በንስሐ ሲመለስ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻዋል።
ምን ስራ መስራት አለበት? እሱ የእግዚአብሔር ስራ ነው።
ስለዚህ ከኃጢአት ሁሉ የነጻው ሰው
እሱ የእግዚአብሔር ስራ ነው። ከኃጢአት ሁሉ ማንጻት የእግዚአብሔር ስራ ነው። እኔ ያልኩ ይኸው ድህነቱን አንድ ሰው መልካም ስራ ሳይሰራ የስጋን ስራ ብቻ እየሰራ ቢኖር ቆይ አንዴ አንዴ፣ እንዲነጻ አላልኩም።
እንዲነጻ እኮ ነው።
አንድ ሰው አንድ ክርስቲያን ለመዳን ምን ማድረግ አለበት ነው ያልኩት እንጂ ይሄ የስጋውን ስራ እየሰራ ያለው ክርስቲያን ምን ማድረግ አለበት አላልኩም። አንድ ክርስቲያን ሁለት ክርስቲያኖች አመጣውልህ። አንደኛው ክርስቲያን የስጋን ስራ ብቻ እየሰራ የኖረው አይድንም ያልከኝ ነው። ስለዚህ ያኛው ክርስቲያን እንዲድን ምን መስራት አለበት? ምን ማድረግ አለበት? ገና አዲሱ ክርስቲያን አዲሱ አዲሱ ክርስቲያን ገና አዲሱ ክርስቲያን፣ ገና ዛሬ የተጠመቀ ክርስቲያን ከዚህ በኋላ ህይወቱን ምን ማድረግ አለበት ለመዳን?
Okay፣ እንግዲህ ይህ ሰው ክርስቲያን ከተባለ የዳነ ሰው ነው ማለት ነው። የዳነ ሰው ከሆነ በቃ በክርስቶስ አምኖ ዳነ እኮ። ክርስቲያን የተባለ እኮ በክርስቶስ አምኖ ስለዳነ እኮ ነው።
እኮ ከዛ በኋላ የሚኖረውን ህይወት ምን ማድረግ አለበት?
ሲኖርማ እግዚአብሔርን እየመሰለ ከኃጢአት ርቆ በስርዓት መኖር አለበት።
ምን ለማድረግ? ለመዳና?
ቅድስናውን ለመጠበቅ፣ ድነቱን ለመጠበቅ ማለት ነው።
እኮ አዎ፣ መጨረሻ ድነቱን ለመጠበቅ። ስለዚህ ድነትን ለመጠበቅ የመጨረሻውን ግቡን ለማግኘት በመልካም ስራ እግዚአብሔርን እየመሰሉ መጽናት አለበት ማለት ነው።
አይ፣ በመልካም ስራ የሚገለጠው ስለዳነ ነው። ናቲ፣ ስለዳነ መልካም ስራ መስራት አለበት፣ እምነቱን ህያው እንዲሆን።
ላለመቆረጥ ነው አይደለም?
የዳነ ሰው ስራ የሚሰራው ላለመቆረጥ እያለ እያሰበ አይደለም።
እሺ የዳነ ሰው ይቆረጣል?
እግዚአብሔር ለመምሰል።
Already የዳነ ከሆነ ለምን ይቆረጣል?
አልታዘዝም ካለ፣ ከካደ፣ አዎ፣ አለመታዘዝ መካድ እንዲቆረጥ ያደርገዋል።
ስለዚህ ድህነቱን አልፈጸመም ማለት ነው አይደለ?
አዎ፣ ከካደ already በገባበት መንገድ ወጣ ማለት ነው። ከካደ። አልታዘዝም ካለ ግን አመፀኛ ነው።
ስለዚህ መልካም ስራ ቆይ ቆይ
እምነቱን በስራ ሊገልጥ አልፈለገም። ስለዚህ
Thank you። ስለዚህ እምነት ይኖረዋል። ከዛ በኋላ እግዚአብሔርን በመምሰል የማይኖር ከሆነ፣ የማይታዘዝ ከሆነ ግን አይድንም ማለት ነው አይደል?
የእግዚአብሔር ልጅም ማለት አትችልም። በቃ already በቃል በቃል ክርስቶስን ባይክደውም በስራው ባለመታዘዝ ክዶታል።
ስለዚህ ልጅነቱን ያጠዋል። ስራ thank you። ይህ መልካም ስራ ፍሬ ማፍራቱ፣ ይህ መልካም ስራ ወይ ደግሞ የመንፈስ ፍሬ የሚባለው መልካም ስራ ድህነቱን እንዲያገኝ ያደርጉ።
Okay፣ የመንፈስ ፍሬ ካልክ አንተ የምታፈራው አይደለም።
መልካም ስራ መልካም ስራ አንተ የምታፈራው እንደሆነ እሱን አሳያለሁ።
ከግንዱ ጋር በመጣበቅ
ግን በቃ አሁን ርዕሱ ወደዛ እንዳይሰፋ፣ ስለዚህ ይህ መልካም ስራ ድነትህን እንድትፈጽም ካደረገ
ሰው ቅርንጫፉ ማለት ነው።
ክርስቲያን ነው ወይስ ክርስቲያን ያልሆነ ነው?
ክርስቲያን ነው እንጂ ክርስቲያን ካልሆነ ቅርንጫፍም እኮ አይሆንም።
ስለዚህ ክርስቲያን ፍሬ ማፍራት ይነገርለታል ማለት ነው አይደል? ያ ማለት ፍሬ
አይጠበቅበትም።
አላፈራም፣ ፍሬ አፍርቷል። ቆይ ቆይ፣ ፍሬ አፍርቷል፣ ፍሬ አላፈራም ተብሎ ይነገርለታል። ወይም ደግሞ አንድ ክርስቲያን ፍሬ ሊያፈራ ይችላል፣ ላያፈራ ይችላል አይደለ?
አዎ፣ ካልታዘዘ ፍሬ አያፈራም።
አይደል?
አልታዘዝም ካለ፣ እምቢ ካለ
ወይኔ አዎ፣ እሺ፣ ደስ አለ።
እምቢ ካለ አልታዘዝም ካለ
አዎ፣ ደስ አለ። አዎ፣ መች እዚህ ይሄ እዚህ ላይ አይደለም።
ከግንዱ
እሺ የጠየቅን ፍሬ ሊያፈራ ይችላል አንድ ሰው አይችልም?
በራሱ ነው የሚያፈራው።
በራሱ ምን ማለት ነው?
በራሱ ፍሬ አያፈራማ።
በራሱ ምን በራሱ ማለት ነው።
ከግንዱ ጋር ስለተጣበቀ ነው የሚያፈራ።
እኮ ማን ነው የሚያፈራው?
በቃ እኔ ስራ ሰርቼ ማፈራ ብሎ በራሱ ስራ ቢታገል
ከግንዱ ጋር ለምሳሌ ለምሳሌ ቆይ ቆይ፣ ለምሳሌ ከግንዱ ጋር ስለተጣበቀ አልክ።
ሊያፈራ አይችልም።
አዎ እሺ፣ ከግንዱ ጋር ስለተጣበቀ ፍሬ እናፈራለን። ፍሬ የሚያፈራው ግን ማን ነው? ክርስቶስን ማን ነው? ክርስቲያኑ አማኙ ነው አይደለም?